ሰላም፣ እንዴት ናችሁ? የኬኬ ዩቲዩብ ቻናል ቤተሰቦች፣ እኔ በጣም ደህና ነኝ። በዛሬ ደግሞ ይዤላችሁ የመጣሁት comment ላይም ጠይቃችሁኛል። በጥያቄያችሁ መሰረት ነው ማለት ነው። ዛሬ የምናየው ምንድነው? እሱም live stream እንዲሁም ወይም ቀጥታ ስርጭት እንዴት አድርጋችሁ እንደምትገቡ በቀላሉ አሳያችኋለሁ ማለት ነው። በመጀመሪያ ወደ Google Chrome ላይ ትሄዳላችሁ። ከዛም StreamYard ብላችሁ ትጽፋላችሁ። እንደምትመለከቱት live stream software የሚል አለ። ይሄ በቀይ በኩል ማለት ነው ያከበብኩበት፣ እሱን አንዴ ትነካላችሁ ማለት ነው። ይሄን አንዴ ከነካችሁ በኋላ ወደዚህ website ይወስዳችኋል ማለት ነው። ከዛ አሁን ወደ ሌላ website ይወስዳችኋል። እንጠብቃለን እስከሚከፍትልን። ኢሜል እና አድራሻ እንድንሞላለት ይፈልጋል ማለት ነው። እኔ ኢሜል እና አድራሻ ልሙላለት። እናንተ የምትሞሉለት ዩቲዩብ የከፈታችሁበትን email address ይሆናል ማለት ነው። አሁን እኔ እንግዲህ get started ብዬዋለሁ ማለት ነው። ኢሜይልን ካስገባው በኋላ እንግዲህ አሁን በኢሜይልህ ኮድ ይላክልሃል በ Gmail ህ ነው የሚለኝ። በ Gmail ኤ ኮድ እስከሚልክልኝ እጠብቀዋለሁ ማለት ነው። አሁን በሚገባ በ Gmail ኤ ኮዱ ተልኮልኛል ማለት ነው። ተመልካቾቼ፣ ኮዱን ኮፒ አረገዋለሁ ማለት ነው። 405284 ነው። 405284 እሱን እሞላለታለሁ ማለት ነው። 405284 ነው። እሱን እሞላለታለሁ። ከዛ login እለዋለሁ ከታች በኩል እጅ። ከዛ አሁን እንደምትመለከቱት አሁን ቀጥታ ይገባልኛል ማለት ነው። በነገራችን ላይ ግን እዚህ live ላይ ስትገቡ ቀላል ነው። ደስ የሚለው ነገር ግን ከላይ በኩል ላይ አንዴ ትሄዱና ሶስቷን ነጠብጣብ ከነካችሁ በኋላ desktop site ላይ ማድረግ አለባችሁ ማለት ነው። እዚህ ቦታ ስትደርሱ desktop site ላይ ማድረግ አለባችሁ ማለት ነው የኪኪ ቤተሰቦች። ከዛ ምንድነው እንደነገርኳችሁ subscriber ም watch time hour ም ትሞላላችሁ፣ እንዲሁም ስለ አንድ ርዕሰ ጉዳይ ላይ ትወያዩበታላችሁ ማለት ነው በ live stream። አሁን እንግዲህ እንደምትመለከቱት እንደዚህ አይነት website አምጥቶልኛል። ከዛ create broadcast የምትለውን አንዴ ነካታለሁ። አዲስ ጀማሪ ስለሆንኩ new broadcast እለዋለሁ ማለት ነው። ከዛ new broadcast እለውና በምንድን ነው ላስገባ ይለኛል። YouTube channel እለዋለሁ ማለት ነው። ብዙ ይመጣላችኋል። እኔ ግን YouTube channel ን ስለፈለኩት YouTube channel ብዬዋለሁ። ኢሜል ምረጥ ይለኛል። ኢሜይሌን እመርጥለታለሁ ማለት ነው። በፊት ዩቲዩብ የከፈትኩበትን ኢሜል። ከዛ እንደምትመለከቱት አሁን እንግዲህ ራሱ ስለሚያውቀው sign in አድርጎ ያገናኝልኛል ማለት ነው። ይሄን ምርጫ allow እለዋለሁ ማለት ነው። ላገናኝልህ ወይ ከዩቲዩብ ጋር ስለሚለኝ allow እለዋለሁ ማለት ነው ተመልካቾች። ስለዚህ live ላይ ስትገቡ የምታገኙት ጥቅም subscriber ም ሰዓታችሁንም ትሞላላችሁ። በተጨማሪም ደግሞ ስለ አንድ ነገር ርዕሰ ጉዳይ ላይ ትወያያላችሁ፣ ትምህርትም ትሰጣጣላችሁ ማለት ነው። እንደምትመለከቱት right አድርጎልኛል ማለት ነው። ስለዚህ አሁን እኔ title ስጠው ይለኛል። ስለምናገረው ነገር title ወይም ልጣፍ ስለምትወያዩበት title ትሰጡታላችሁ ማለት ነው ተመልካቾች። የሆነ title ትሰጡታላችሁ። እኔ አሁን ለምሳሌ በአማርኛም በእንግሊዝኛም ማድረግ ትችላላችሁ። እኔ አሁን ለምሳሌ ዝም ብዬ ኬክ ዩቲዩብ ልበለው። Description ም ደስ ያላችሁ link ምናምን ማስቀመጥ ትችላላችሁ እንደ ምርጫችሁ። ከዛ ኬክ ዩቲዩብ ካላችሁት በኋላ ምንድነው ማድረግ ያለባችሁ? እዚህ ቦታ ላይ ነው እንግዲህ ወሳኙ ነገር የታችኛው ነው privacy የሚለው። እሷን privacy የምትለውን አንዴ ትጫኗታላችሁ። ከዛ unlisted ላይ ነው የምታረጉት። ከዛ unlisted ካደረጋችሁ በኋላ create broadcast ትሉታላችሁ ማለት ነው። Create broadcast unlisted ላይ የምታረጉት public ካረጋችሁት ሙሉ ሰው ያየዋል። ስለዚህ setting ኡ ሙሉን ካስተካከላችሁ በኋላ ስራችሁን link ካስቀመጣችሁ በኋላ ነው ማለት ነው ይሄን public የምታረጉት። ካልሆነ ቀጥታ public ብላችሁ የምትጀምሩ ከሆነ እናንተ የምትሰሩትን screen ላይ ሰው ይመለከትባችኋል ማለት ነው። ስለዚህ ይህን ነገር unlisted ታረጉትና ቀጥታ ትገባላችሁ ማለት ነው። ከዛ ትንሽ ትጠብቃላችሁ። ማይክሮፎንን ነው አሁን እንግዲህ እንደምትመለከቱት የ earphone ምልክት አምጥቷል ማለት ነው StreamYard። ከዛ እንደምትመለከቱት ይሄን okay እንለዋለን ማለት ነው። ይሄንን okay ነው የሚለን ማይክሮፎን on ለማድረግ ነው። ከዛ ኬኬ ቲዩብ አቤል with አቤል ብዬዋለሁ። እናንተ ደስ ያላችሁ መጻፍ ትችላላችሁ፣ screen ኣችሁ ላይ እንዲታይ ማለት ነው። Mic መስራትና አለመስራቱን ለማረጋገጥ እንደምትመለከቱት ስነጋገር አረንጓዴው ነገር ይሞላል ማለት ነው። ስለዚህ ካሜራችሁን ለማቆም ደግሞ stop cam ስትሉት እንደምትመለከቱት ካሜራው ጠፍቷል ማለት ነው።
እንዲያርጋችሁ ካሜራችሁንም ማጥፋት ትችላላችሁ ማለት ነው የኬኬ ቤተሰቦች። ከዛ ፎቶ avatar መጨመር ከፈለጋችሁ አሁን እኔም ሎጎን ያደረኩት፣ እናንተ የ plus sign ኑን ነክታችሁ ሎጎ መጨመር ትችላላችሁ። ይሄ በቀይ በኩል ያከበብኩበትን ነክታችሁ ወደ ፋይላችሁ ሄዳችሁ ፎቶ select አድርጋችሁ መጠቀም ትችላላችሁ ማለት ነው። Mic መስራትና አለመስራቱን በዚህ አረጋግጠናል ማለት ነው። ስንጨርስ enter studio እንለዋለን ማለት ነው። ከታች በሰማያዊ color ያለውን enter studio ስትሉት ቀጥታ መግባት ትችላላችሁ። አሁን mic ኤ እየሰራ ነው ማለት ነው። አረንጓዴው እየሞላ ነው እንደምትመለከቱት። Mic የማይሰራ ከሆነ ይህ አረንጓዴው ነገር አይሰራም። Profile picture ያደረጋችሁት ላይም ልክ እንደ speaker ውጥር ውጥር የሚለው አይሰራም ማለት ነው። ስለዚህ አሁን ምንድነው ማድረግ ያለብን? Enter studio እንለዋለን። Enter studio ስንለው በዚህ አይነት መንገድ ከቶናል ማለት ነው። ወደዚህ website ከቶናል። ስለዚህ አሁን ማድረግ ያለብን ነገር ምንድን ነው? እዚህ ሰዎችን መጋበዝ ትችላላችሁ ከላይ በኩል ነጠብጣቡ ላይ። ግን አሁን ከዚያ በፊት ግን እንትን መጨመር አለብን ማለት ነው። Add invite ላይ copy link እንለዋለን ማለት ነው። Invite የምትለው ላይ ከገባን በኋላ copy link አድርገን comment መጨረሻው comment የምንሰጥበት ቦታ ላይ ወደ ታች ዝቅ በሉና መጨረሻው ላይ ታገኛላችሁ በሞባይል። ይህንን ቅድም ኮፒ ያደረጋችሁትን paste ታረጉለታላችሁ ማለት ነው። Paste ካረጋችሁ በኋላ መላክ ነው ማለት ነው። አሁን ይህን ሁሉ የምትሰሩትን ሰው አያየውም ማለት ነው። አሁን paste አድርጋችኋል። ይህን እያዩ ሰዎች ይህን እየነኩ ወደ እናንተ ይገባል ማለት ነው። በቴሌግራም ምናምን share ታረጉታላችሁ። በፌስቡክም share ስታደርጉት ይህን እየነኩ ወደ እናንተ channel live ኣችሁን መከታተል ይችላሉ፣ ወይም እንግዳ መቀበል ትችላላችሁ ማለት ነው። ከላይ በኩል ደግሞ ሁለት ሶስት የሚለው ሰዎች መክተት ትችላላችሁ ማለት ነው። ያከበብኩበትን በቀይ በኩል ስትነኩት ወደ screen ኑ የእናንተ ድምፅና avatar ኣችሁ ወይም ምስላችሁ ይሄዳል ማለት ነው። ሙሉ የምታወሩትን እንዲያርጋችሁ ማስቀጠልና ማስሄድ ትችላላችሁ ማለት ነው የኬኬ ቤተሰቦች። ከዛም በመጨረሻም ይሄን ካረጋችሁ በኋላ ምንድነው የምታደርጉት? ከጥግ በኩል go live የምትላለች ከጥግ በኩል ላይ ጠጋ አድርጌ ያሳያችኋለሁ በቻልኩት መጠን። ከጥግ በኩል ላይ go live የምትል አለች። እሷን አንዴ ይችን ማለት ነው በቀይ በኩል ያከበብኩባት የእርሳስ ምልክት። ከዚያ በፊት ግን የእርሳስ ምልክቷን አንዴ እነካትና ቅድም unlisted ያደረግነውን public ማድረግ አለብን ማለት ነው። አሁን ስራችንን ስለጨረስን public ላይ እናደርገዋለን። ከዛ public አድርገን save change እንለዋለን ማለት ነው የኬኬ ቤተሰቦች። ከዛ save ሲልልን ቀጥታ ሄደን go live ማለት ነው የሚጠበቅብን። Go live ስንለው ቀጥታ ወደ live መግባት እንችላለን ማለት ነው። እኔ ግን አሁን መግባት ስለማልፈልግ ለእናንተ ለማሳየት ያክል ነው። ከዛም live ኣችሁ ቀጥታ እየሰራ እንዳለ ከዚህ live መውጣት ከፈለጋችሁ ከላይ በኩል end የሚል አለ። አሁን እዚህ አይወጣላችሁ፣ ምክንያቱም እኔ live መግባት እንትን ስላለ። End broadcast የሚለውን ነክታችሁ ከዛ end broadcast የሚለውን ስትነኩት X አርጋችሁ ውጡ ይላል። X አርጋችሁ ከዛ ከ live መውጣት ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስል ነበር። ይህን ቪዲዮ like like አድርጉት፣ የፈጠንኩባችሁም በቀላሉ እንድትይዙት ነው ማለት ነው። አጠር አድርጌ ላስረዳችሁ ብዬ ነው። ለቻናሉ አዲስ ከሆናችሁ like አድርጉት። ቻው።